ሰላም ጤና ይስጥልን። የተወደዳችሁ ተመልካቾቻችን፣ እየተከበረ ሰላምታችን በያላችሁበት ድረስ ከአማራ ሚዲያ ኮርፖሬሽን የበዓል ዝግጅታችን መሰናዶ እነሆ ጀምሯል። በዛሬ የበዓል መሰናዷችን ደግሞ በደቡብ ወሎና በሰሜን ወሎ እንዲሁም በከሚሴ አህጉረ ስብከት ሊቀ ጳጳስ በሆነ መንበረ ጵጵስና ከብፁዕ አቡነ ኤርሚያስ ጋር ቆይታ ልናደርግ ነው። በዛ የጦርነት ወቅት ጊዜ ከህዝቦቻቸው ከአህጉረ ስብከታቸው ጋር ሆነው የሰሩትን ተግባራት ምን ይመስል እንደነበር፣ አባታዊ ቡራኪያቸውን፣ አባታዊ ስራቸው ምን እንደሚመስል፣ አንድ እረኛ እንዴት በተግባር ስራውን ይሰራ እንደነበር ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ከኛ ጋር ቆይታ አድርጉ። ብፁዕ አባታችን
በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም።
ብፁዕ አባታችን ስለ ፈቃደኝነትዎ እጅግ አድርጌ በተመልካቾች ስም አመሰግናለሁ። ጌታ ኢየሱስ ክርስቶስ የልደት በዓል ካለው አሁን ወቅታዊ የሀገራችን ችግር አንጻር፣ ካስተምሮ አንጻር እንዴት ይመሰጠራል? እንዴትስ ይነገራል?
ክርስቲያኖች የሚያከብሯቸው በዓላት ሁላቸውም የተለያየ ግባቸው አንድ ቢሆንም መልእክት አላቸው። በተለይ የጌታችን የኢየሱስ ክርስቶስ በዓለ ልደት ሲከበር እንዳለመታደል ሆኖ የእኛ አተረጓጎም አረዳድ ተቀየረ እንጂ የተበደለ ወደ በደለው የሄደበት፣ ሰላምን ለማምጣት ተበደልኩ ያለው ወደ በደለው አካል የመጣበት፣ የበደለውን አካል ያቀረበበት፣ ዘመድ ያደረገበት በዓል ነው። ማለትም አባታችን አዳም እናታችን ሔዋን በፈጠሩት ስህተት ሰውና እግዚአብሔር ተለያየ። 5500 ዘመን በዚህ ተፈጸመ። ግን 5500 ዘመን ሲፈጸም የተበደለው እግዚአብሔር የበደለውን ሰው ለማንሳት ወረደ። ዝቅ ብሎ ማንሳትን ቀርቦ ማቅረብን ነው የልደትን በዓል ስናከብር የሚታወሰው ትልቁ ምስጢር። እንግዲህ ይህ ሆኖ ሳለ አሁን ክርስቲያኖች በምንባለው ደግሞ እየሆነ ያለው እልህኝነቱ፣ የእልህ ስሜታችን ጣራ የደረሰበት ጫፍ ሲታይ ይሄው እርስ በርሳችን ክርስቶስን እየጠራን የክርስቶስን መስቀል እንደ አርማ አንገታችን ላይ አድርገን ግን መስቀል ያሰረውን መስቀል ያሰረው ሲገለው ሲደበድበው ነው የምናየው። ይህ አይደለም ሰው ክቡር ሆኖ በመገኘቱ እግዚአብሔር ስጋውን እስከ መዋሃድ ድረስ እንደደረሰለት አምነን እንኳን ሰውን በሰውነቱ ማክበር የሚገባን ሰዎች እንኳን ለሌላው አርአያ ልንሆን በሚገርም ሁኔታ እርስ በርሳችን እንዲህ ተላለቀን እና በጣም ራቀ። የክርስቶስን መወለድ ከሚያምኑ፣ የክርስቶስን መሰቀል ከሚያምኑ ሰዎች የሚጠበቀው ነገር የለም፣ ራቀብንና ይህን ብናስብበት አሁን የትኛውም ተፋላሚ በየትኛውም ተፋላሚ ጀርባ ያለን የሃይማኖት አባቶች በጣም ብናስብበት እላለሁ።
አባታችን እናመሰግናለን። ሀገር በእንደዚህ አይነት ወቅት በሰላም ጊዜ የአባትነት ሚና ይታወቃል። በተለይ ደግሞ በዚህ የጦርነት ወቅት የአባትነት ሚና ምንድን ነው? እንዲሁም እርስዎ በሀገረ ስብከትዎ ምን አይነት ተግባራትን አከናወኑ? እንዴት ይመስል ነበር ያ ወቅት? የአስቸጋሪ ጊዜ ምን ይመስል ነበር? እስኪ እሱን ያጫውቱን።
ምንም እንኳን በእንደዚህ አይነት ጊዜም ሆነ በሌላው ጊዜ የአባቶች ድርሻ ሚና በጣም የተለየ ቢሆንም አሁን ያንን ሆንኩ አልልም። እኔ መሆን የሚገባንን መሆን አይደለም ያሰብኩት አይመስለኝም። በጣም ሩቅ ነው። የኖላዊነቱ ስራ፣ የክህነቱ ስራ ራስን አሳልፎ እስከ መስጠት ድረስ ነው። አባቶቻችን ያሳዩን እንደው የረሃብ ዘመን ሆኖ ያላቸውን ነገር አካፍለው ሲጨርሱ እኔን ባሪያ ነው ብለህ ሽጠኝ እና ያን ገንዘብ በልተህ ኑር፣ ያን ገንዘብ በልታችሁ ኑሩ ብለው እስከዚህ ድረስ መስዋዕት የሚሆኑ ናቸው ካህናት ማለት። ያው ካህን ሲባል የወል ስማችን ነው። ከፓትርያርኩ ጀምሮ እስከ ዲያቆኑ ድረስ ያለው የወል ስም ነው ካህን፣ ካህናት ስንል። እና ያው የካህን ስራ ስል ሁሉንም አካትቼ ማለት ነው። እና ይሄ ነበረ። እኔ አሁን ከዛ አንጻር ሁኛለሁ ለማለት አይደለም፣ ግን በዚህም ልክ ማለት እንደው በዚህ መከራ ቀን አብሬ መከራውን ለመቋደስ ለመቀበል በመካከላቸው መገኘቴን እኔ ትልቅ ክብር ነው ብዬ አደንቀዋለሁ። እግዚአብሔር ትልቅ ስራ ሰርቶልኛል ነው የምለው። በስራ ምክንያት ወጥቼ ይሄ የማገለግለው ሕዝብ መከራውን ብቻውን ቢጋፈጥ ኑሮ፣ እኔ በውጭ ብሆን ኑሮ፣ ሰላም ባለበት ብቀመጥ ኑሮ እንደው ለእኔ ለግሌ ምንድን ነበር የሚሰማኝ ብዬ ሳስበው በጣም ውስጤ ይጎዳ ነበረ። ያው ስጋቱ አለ መቼም ሰዎች ነንና ራሴም እፈራለሁ። ማንኛውም ሰው ለእኔ ሰግቷል። የሃይማኖት ቤተሰቤ ሁሉ ውጣ ብሎኛል። ውጣ እንግዲህ እስካሁን አገልግልሃል፣ መክረሃል፣ አጽናንተሃል። ከእንግዲህ በኋላ ያንተ መቆየት ብዙ ጥቅም የለውም። ራስህ በሆነ ነገር ልትመታ፣ ልትወድቅ፣ ልትጠፋ ትችላለህና ብትወጣ አሉኝ። ይህም ጫና የራሴም የውስጥ ጫና ሆኖ ብወጣ በራሱ እንዴት ይቆጨ ነበር እና እነዚህን ነገሮች ሁሉ እንደው በማስተዋል እንዳልፋቸው እረኛ የተባልኩት በጎቹ ስላሉ ነው። ከበጎቹ ጋር ስላለው ነው። ከበጎቹ ተለይቼ እረኛ የሚለውን ስም አላገኝም። ጳጳስ የሚለውን ስም አላገኝም። ጳጳስ ማለት ጠባቂ ማለት ነው። የሚጠበቀውን አካል ትቼ ሄጄ አሁን ይህን ስም ማግኘት አልችልም በሚል ምንም ቢሆን እንደው እኔ አግዛቸዋለሁ፣ ቀንስላቸዋለሁ የምለው ነገር አይኖርም። የሆነ ሆኖ ግን ሁኔታዎች እስካስቻሉ ድረስ በጸሎቱ ማገዝ አላያም እንኳን አለመባሉ ትርጉም አለው ለነሱ። ምክንያቱም በዛ ሰዓት የነበረው ያው ከአለማጣ ወደ ቆቦ፣ ከቆቦ ወደ ሮቢት፣ ወደ ጎብዬ ጦርነቱ እየገፋ ሲመጣ ከዚህ በየቀኑ ሰው ይወጣል፣ ይቀንሳል። ዛሬ እገሌ ወጣ ሲባል በማግስቱ እገሌም ሄደ ብሎ ደንግጦም ይወጣል። አሁን በዛ መልኩ አቡኑ ሄዱ ዛሬም ጳጳሱም ሄዱ ዛሬ ቢባል ይሄ በራሱ የሚያስበረግገው ሰው አለ። ጎረቤቱ በመሄዱ ብቻ ደንግጦ የሚሄድ ሰው አለና ህዝቡ የሚሰጠን ቦታ ትልቅ በመሆኑ የኛ ስራ በሚታሰበው ልክ ባይሆንም ህዝቡ ግን ለኔ የሚሰጠው ቦታ ትልቅ ነው። እንደ ትልቅነቱ ጳጳሱም እኮ ሄደ አቡኑም እኮ ሄደ ቢባል በእኔ መሄድ ብቻ አብሮ ተከትሎ የሚወጣው ሰው አለ። በቃ እስከዚህ ድረስ አደጋው ከባድ ነው ማለት ነው ብሎ ይወጣ ነበርና ያን ችግር ልቀንስ ብዬ ነው የቀረሁት። እግዚአብሔር ይመስገን በመቆየቴም በመቅረቴም ደግሞ የእሱን አሰራር ሰራሁ። የኔ አቅም አይደለም፣ የኔ እንደው የእውቀቱም የምኑም አይደለም፣ ግን እንደ ዕቃ እየተጠቀመ ልጆቹን እግዚአብሔር ጠብቋል። በጎቹን እግዚአብሔር እንደው እኔ እንደ ምክንያት አድርጎ ብዙ ነገር አድርጎላቸዋል። ብዙ ነገር አሁን እንደው መገለጽ መነገር ያለበት አሁን የኔ አይደለም። እንደው መቼም ማህበረሰቡን ያው የሚለውን ይል ይሆናል፣ ግን እንደ መነገር መደነቅ ያለበት ድንጋዩንም ተጠቅሞ እንስሳትንም ተጠቅሞ ስራ የሚሰራው እግዚአብሔር ሰርቷል። የሚወራ ካለ የሚነገር ካለ ጥሩ ነገር አለ ከተባለ በቃ እግዚአብሔር በዛ መንገድ የሰራው መሆኑ ሊነገር ይገባል እላለሁ።
መልካም።
በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም።
ብፁዕ አባታችን እንዲህ የህብረተሰቡን ተሳትፎ፣ የአህጉረ ስብከቶን የልጆቻውን ተሳትፎ እንደ አጠቃላይ የህዝቡ ሁኔታ ምን ይመስል ነበር? እንዴት ታዘቡት ህዝቡን?
አጠቃላይ መቼም ጦሩን ለመቀልበስ ህዝቡ ዋጋ ከፍሏል። ምንም የቀረው የለም። ጊዜውንም ጉልበቱንም ንብረቱንም ሰጥቷል። ያው ወደዛ ጣጣ አልገባም። የሚሆነው ሆነ። በቃ የህዝቡ ድካም እንዲሁ ከንቱ ነው የሆነበት። እንደ ህዝቡ ድካም እንደ ህዝቡ ደጀንነት ይሄ ህዝብ ይሄ አይገጥመውም ነበረ። ያው የሆነው ሆኗል።
ይህንን ያው ለሚመለከታቸው መተው ነው ያለብን። ግን ከዛ በኋላ ይህኛው ኃይል ከተማችንን ከተቆጣጠረ በኋላ የችግሩ ስፋት ምንም ብዙ ትንታኔ የሚፈልግ አይደለም። ሰላም ሲጠፋ አብረው የሚጠፉ በጎ ነገሮች በጣም ብዙ ሆነው ነው ያገኘናቸው። ምግብ የለም ማለት ውሃ የለም፣ መድኃኒት የለም፣ መብራት የለም። እንዲሁም የሚገርመው እንኳን እስከዚህ ድረስ እንደሚያስቸግር ያየሁት የሀገራችን ገበሬ የሚያቀርበው ክሰል እንጨት እንኳ ሲጠፋ የሰላምን ጥቅም አይተነዋል። እሱን እንኳን ማግኘት አልቻልንም። ወጣ ብለን ከገበሬዎቹ ያን እንኳን መግዛት አልቻልንም። ገበሬዎቹ ወደኛ መጥተው ያን መሸጥ አልቻሉም። እያንዳንዱ የገጠር የሀገራችን የዞናችን የገጠር አካባቢ ሁሉ በጦርነት የታመሰ ነበር። ስለዚህ ይህ ሁሉ ችግር መጣ። እንጨት የለም፣ መብራቱ ኤሌክትሪክ የለም፣ ያው ውሃ የለም፣ ተቋርጧል ከመብራቱ ጋር አብሮ፣ ምግብ የለም፣ መድኃኒት የነበረውን ሁሉ ያው ጭነው ወስደውታል። ሆስፒታሉ ላይ የነበሩ ተጭኗል። ከዛ በኋላ የእርዳታ ድርጅት የለ። ቀይ መስቀል የሚባለው እንደው እኔ እንደዚህ ነው ወይ አልኩኝ። እንደው ቀይ መስቀል እንደዛ ከኛ ይለያል ብዬ አላስብም ነበር በዛ ሰዓት። ሁሉም አድራሻቸው ጠፋ። ያለነው እኛና እኛ ብቻ ነን። ከላይ ፈጣሪ እግዚአብሔር ብቻ ነው። ስለዚህ እንደው የህዝቡን ማንነት በደንብ እንደው መናገር እፈልጋለሁ። እንደው እኛ ልጆቻቸው ኢትዮጵያውያን አባቶቻችንና እናቶቻችንን አሁን በህይወት ያሉትንም አላወቅናቸውም እስካሁን፣ እንደው በፍጹም አናውቃቸውም። ኢትዮጵያውያንን አናውቃቸውም። በእስልምናው እምነትም ይሁን በክርስትናው እምነት ያለውን ማህበረሰብ እኔ አሁን ትውልዱ ጠንቅቆ ያውቀዋል አልልም፣ አላውቀውም ነበር። እኛ አስታወስን እንጂ አላስተማርናቸውም። አብሮ መብላትን፣ አብሮ መጠጣትን፣ አብሮ መካፈልን ብቻ ወደ ምሕረቱ ላይ ስላለን እንዳስተባባሪ እንዳስተዋሽ ሁኜ እንግዲህ ይሄ ጨለማ መንጋቱ አይቀርም መቼም የበረከት ጊዜ አድርጎልን ነው። በቃ ሁላችን ተመዝነን የምንታይበት ጊዜ ሆኖ ነው እና ያለንን አብረን እንብላ፣ አብረን እንጠጣ። ስለ ጦም አደርኩ የሚለው በማግስቱ እነሱ በገቡ በማግስቱ ጀምሮ ነው ዛሬ ጦም አደርኩ ያለው። ስለዚህ በዛ መሰረት እንዲያው አውደ ምሕረቱን ብታዩት የቤተክርስቲያን ይገርማችሁ ነበረ። ቋጥረው ቋጥረው አንዲት እናት በርበሬ፣ ጨው፣ ሽሮ ዱቄት፣ የእንጀራ ዱቄት ቆጣጥራ በየአይነቱ ይዛ ትመጣለች። አጣሁ የሚለው ይደረደራል፣ ይኮለኮላል። ያን እንሰጣለን። በማግስቱም እንደዛው። የሚገርመው ታዲያ ዛሬ ያላትን ጨርሳ ኑሮ አካፍላ ከ4 ቀን በኋላ እንደ ዛሬ የሰጠችን እናት እንደገና ደግሞ ስጡ ብላ ትመጣለች። የሚገርመው መናኸሪያ ላይ የሚሰሩት ወንድሞቻችን በቃ ቀድመው ነው የተጎዱት። ምንም ነገር አልነበራቸውም። እና አንዲት ልጅ 150 ልጆችን አንድ ቀን ምግብ አዘጋጅታ መገበች ሁሉንም። ለአብነት ተማሪዎቻችን አንድ ኬሻ ዱቄት ማለት ወደ 50 ኪሎ ግራም ዱቄት ይዛ መጣች፣ ሽሮም ጭምር አድርጋ። ከተወሰኑ ሳምንታት በኋላ ብድር መጣች። እሷ እንደ አይገርም ያለምንም መሰሰት ሰጥታ አብሬ ልሙት ብላ ነው ያን ያደረገችው። መታ ቤተክርስቲያኗ እንደ ብድር ካለ አለች። እንደ ማንኛውም ሰው ብድር ተቀበለች። እኒህን ኢትዮጵያውያን ነው ያየነው። እንጨት በተቻለ መጠን ተሽሎክሉካችሁ ወጣቶች ለሽማግሌዎች እንጨት ሰብራችሁ ለቅማችሁ አምጡ፣ ውሃ ቀርታችሁ አምጡ። ውሃ እንጨት ይዘው ይመጣሉ። እዚህ ውሃም እንጨትም ለቅመው ያመጣሉ። ከዚህ የቸገራችሁ ይዛችሁ ሂዱ። በዋናነት ግን ወደዚህ አታምጡት። እስቲ በየጎረቤታችሁ ሽማግሌ ማን ነው? አሮጊት ማናት? መንቀሳቀስ የማይችለው ማትችለው ማናት? ማን ነው የሚለውን እያጠናችሁ አድርጉ። ሁለተኛ ሸክም አይሆንባችሁ። እዚህ ታመጣላችሁ፣ እንደገና ደግሞ ተሸከሙልን ብለን ወደ ሰፈር እንልካቸዋለን። እና ይሄን ማህበረሰብ ነው ያየነው። ይሄ ብቻ አይደለም፣ ያ ዱቄቱ ምኑ ከጊዜ በኋላ ሙጥጥ ብሎ አለቀ እና ምንም ነገር የለም። እና ሆድ ይብሳል በጣም። እንደዛ አተው በለጋስነት ሲሰጡ የነበሩት ጸጥ ሲል ዝም ብሎ እዛ በኋላ እባካችሁ እንደው ብር በእጃችሁ ላይ እያለ ድንገት ባንክ ቤት ያላስገባችሁ ስጡን ብዬ ጥሪ ሳቀርብ ሁሉም የቀበረበት ቦታ ላይ ነው። ያው እንግዲህ ኪስ ላይ ሳጥን ላይ ማስቀመጥ አይቻልም። ሶፋው የሶፋ ጨርቅ ብትንትን ተብሎ ተቀዶ ይፈተሻል። ኮርኒስ ሳይቀር ይፈተሻል። ስለዚህ ሰው የሚያስቀምጠው ቀብሮ ነው። አፈር እንትን መሬት ቆፍሮ እዛች ላይ ፍሳሽ ነገር እንዳያገኘው አድርጎ ቀብሮ ነው የሚያስቀምጠው። አንዳንድ ጊዜ ያው ሲገረፍም ምንም ሲል እንደገና አውጥቶ የሚሰጥ እንዳለ ሆኖ በዛ አይነት መልኩ የቀበረው ሰው አምጥቶ ሰጠን። ርኅራኄው አምጥቶ ሰጠን። ከሰፈር ወደዚህ ሳንቲም ይዞ ለመምጣት ከባድ ነው። መንገድ ላይ ይያዛል፣ ይፈተሻል። ካልሲ አይቀርም፣ ጫማ አይቀርም። ጫማ አስወልቀው ይዘው ይሄዳሉ። እና እንደምንም ብለው እዚህ ቦታ ቀብሬ ነበር፣ እንዲህ አድርጌ ነበር ያስቀመጥኩት፣ አሁን ሰው ይትረፍ እያልክ እንዴት እንጨክናለን ብለን ያመጣ ነው ብለው ያላቸውን ሳንቲም ሰጡን። ወደ 5.9 ከምናምን ሰበሰብን። ከዛ በኋላ ያው ይሄ ባህላዊ አደረጃጀት አለን። እንግዲህ ዘመናዊ አደረጃጀት ጥፍት ባለ ጊዜ ያው የረዳን የባህላዊ አደረጃጀት እድር ነው የተገኘው። ከሰበካ ጉባኤ ቀጥሎ ከቤተክርስቲያኗ መዋቅር ቀጥሎ ያለው እሱ ነው። እሱን ስናሳስብ ልክ በዱቄቷ በምኑ እምነት እንዳለየን ሁሉ አሁንም ቢሆን እምነትን መሰረት ያደረገ ስራ እንዳንሰራ፣ ይህች ቤተክርስቲያን የክርስቶስ ቤተክርስቲያን ናት ካልን የክርስቶስን ስራ መስራት አለብን። አሁን ፀሐይ የፀሐይ ብርሃንን ይሰጠናል፣ በእምነት ለይቶ አይደለም። ዝናም ይሰጠናል፣ የምንተነፍሰውን አየር ይሰጠናል፣ በእምነት ለይቶ አይደለም። ይህች ቤተክርስቲያን የእሱ ናት ካልን ይህንን ነው ማስቀጠል ያለብን። ስለዚህ በዚህ ሰዓት በእምነት ለይተን ይሄ ኦርቶዶክስ ነው፣ ይሄ ፕሮቴስታንት ነው፣ ይሄ ሙስሊም ነው ሳንል ማነጻጸር ያለብን ችግሩን ነው። ዛሬ ማን በልቶ ያድራል፣ ዛሬ ማን ጦሙን ያድራል የሚል ነው መገምገሚያችን። በዚህ መሰረት አደራ አልኩ። እንደው ስስት የለም፣ እንደው የሃይማኖት ደንበር የለም። በዛ መሰረት ይህን አደረግን። ይህን ሳይ ኢትዮጵያውያንን አላውቃቸው ለካ እኔ አባቴን የማላውቅ ሰው ነኝ፣ እናቴን የማላውቅ ሰው ነኝ ለካ የእናቴ ጠባይ ባህሪ ይሄ ነው ለካ ብዬ እንደው ራሴን የወቀስኩበት እውቀት ያገኘሁበት ጊዜ ነው። እንደው እኔ ከነሱ ሳገኝ የከረምኩት እንጂ እኔ ስሰጥ የከረምኩት ነገር የለም። መድኃኒት ያው ሲያልቅብን በተቻለ መጠን ያው እነሱ ሲያነሱ ልቅቃሚዎቹን እንሰበስባለን። ለቃቅመን ወደሆነ ወደሆነ ቦታ እናደርግና እሱን እናካፍላለን። በሐኪሞቹ በኩል አሉ ጥሩ ጥሩ ዶክተሮች በዚህ ክፉ ቀን ያልተለዩን ጨክነው እንሙት ብለው ሆስፒታሉን በክሊኒክ ደረጃ እንኳን እንጠቀምበት ስንላቸው አለው ብለው የወጡ አሉና ለነሱ እየሰጠን ያካፍሉ ነበር። በኋላ ምንም አይነት መድኃኒት ጠፋ። መጥቶ እግሬን ሸመቀቀኝ የሚለው ማአት ነው። እንዲህ ተሰማኝ የምትለዋ በጣም ብዙ ናት። በቋሚነት መድኃኒት ይጠቀሙ የነበሩ ሰዎች እንደዚህ ማጅራቴን ያዘኝ የሚሉት በጣም ቀላል አይደሉም። ይሄን ሁሉ ሰቆቃ መስማት ከባድ ነው እና በዚህ ጊዜ ሲጨንቀን እንደው ለ5 ወር ለ4 ወር ለ3 ወር እያላችሁ መድኃኒት የገዛችሁ ካላችሁ እንደው የ3 ወር ያለው የአንድ ወር ከ15 የ2 ወር መድኃኒት ያለው የአንድን ወር እንዲህ አድርገን አብረን ተጠቅመን አብረን እንሙት ስንል ልክ እንደዛች እንደ ዱቄቷ እንደምነው አምጥተው ይሄን ያህል ወር ነበረኝ የዚህን ያህል ወር ይኸው መልሻለሁ ይጠቀሙበት ወገን የሚል። ታዲያ እንዴት አይነት ህዝብ ነው እንዲህ አይነት ነው ኢትዮጵያዊ ብለን እንደ አዲስ እንድናደንቅ ነው ያደረገን። እነ ሄሮዶቶስ ከክርስቶስ ልደት በፊት 420 አካባቢ ሲጽፉ ስለ ኢትዮጵያውያን ጀግንነት፣ ውበት፣ ስለ ሀገራችን መልክዓ ምድር እንዲህ ጽፈው የህዝባችንን ቸርነት ሲገልጹ በኢትዮጵያ ስንቅ አይያዝም፣ የሚያልፍ የሚያገድም ሰው በየመንገዱ ህዝቡ አውጥቶ ይሰጣል ስንቅ የሚያበላ ነው። ኢትዮጵያውያን እኒህ ናቸው።
እያለ ጽፎ ነበር የግሪካዊ ጸሐፊ። እነዛ ሰዎች ያሉ አይመስለንም ነበረ። እስከዚህ ድረስ መስዋዕት የሚሆኑ ወላጆቻችንን አይተናል።
በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም።
ብፁዕ አባታችን ወደፊት ምን ሊሰራ ይገባዋል? መንግስት እንደ መንግስት፣ ወጣት እንደ ወጣት፣ መሪም የመሪነት ሚናውን እንዲጫወት ምን ሊደረግ ይገባል ይላሉ?
እንደው ሁላችንም የየድርሻችንን ብንወጣ እላለሁ። እኛ እንደ ሃይማኖት አባትነት እንደው ትክክለኛውን አስተምህሮ በትክክለኛ መንገድ ለትውልዱ ማድረስ ብንችል፣ እንደው በተለይ ሰው ለሚለው ነገር ቦታ ብንሰጥ፣ አሁን ከዛ በኋላ ነው እምነት ምን የሚጠየቀው። ደግሞ የእምነት ሁኔታ የሚነሳባቸው በዛ ልክ የምንተሳሰብባቸው የተለዩ ቦታዎች ናቸው፣ የተለዩ ምክንያቶች ናቸው። ግን ሊቀድም የሚገባው ሰው የሚለው ነገር ነው እና እንደው የሃይማኖት አባቶች ባልንጀራህን እንደራስህ አድርገህ ውደድ የሚለውን የእግዚአብሔርን አስተምሮ በትክክል ማውረድ ብንችል፣ ባልንጀራ ማለት በትምህርት ቤት፣ በጉርብትና፣ በስራ ቦታ የሚቀርበን የምንቀርበው ወይ በሃይማኖት የሚመስለን ማለት አይደለም። በዚህ መመሪያ እግዚአብሔር ባልንጀራ ሲል በተፈጥሮ የሚመስለን የሰው ዘር ሁሉ ማለት ነው። ብሔሩ፣ ከለሩ፣ ሃይማኖቱ፣ ዜግነቱ ሊለያይ ይችላል። ግን ሰው በመሆን እኩል ነው፣ አንድ ነን። እንደው ይሄን በደንብ ብናብራራው ብንነግረው፣ ይሄ ጠፍቶ ነው አሁን ብሔር ትልቅ ነገር የሆነው። ሃይማኖቱን ቢያውቅ እኮ በብሔር አያመልክም፣ አናመልክም ነበር፣ በቋንቋ አናመልክም ነበር። እኛ መርጠን ባልተወለድንበት ብሔር መርጠን አፍ መፍቻ ቋንቋ ሳናደርግ ያደረግነው እኮ የለንም። እና ይሄን በደንብ አድርገን እኛ እንደ ሃይማኖት አባት ብንነግር፣ መቼም ይሄን መመሪያ የማይሰጥ የእምነት ተቋም አለ ብዬ አላስብም። ይህን በትክክል ብናስረዳ ትውልዱን ማትረፍ ይቻላል። መንግስት እንዱ የሃይማኖት ሰው ቢሆን፣ የትኛውም እምነት ተቋም አባል ቢሆን፣ በትክክል የእምነቱን አስተምህሮ ቢይዘው ሰው የሚለውን ነገር ያውቅልናል። አሁን በጣም ችግሩ መቼም ምዕራባውያን ሰርተው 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 ውጤታማ የሆኑበት መንገድ ብዙ እምነት አልባ ባለስልጣን ማፍራታቸው ነው። ብዙ እምነት አልባ ባለስልጣን አፍርተዋል። የምዕራባውያን በቃ ስልት ይሄ ነው። እምነት አልባ ባለስልጣን እንዲበዛባት እና ያደረገው ይሄ የትም አያስኬድም። እንደ ምድሯም አትቀበልም። ኢትዮጵያ የምንላት ምድር አትቀበልምና እንደ ወደ ሃይማኖት ቢቀርቡ እኔ እውነቴን ነው የምለው፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ሃይማኖት ትልቅ ቦታ ይስጡ፣ ለኛ ብቻ ይስጡ የሚል አቋም የለኝም። ግን በጥቅሉ ትክክለኛው አስተምህሮ ይሰጥበት እንጂ መንግስት ለእምነት ተቋማት ቦታ ቢሰጥ፣ ችላ ባይል፣ አስተምህሮ ፖለቲካ ውስጥ የሚዋዥቅ ከሆነ፣ ከአስተምህሮ ወጥተን ከሆነ በግል ልንጠየቅ ይገባል። መቼም የቤተ ክርስቲያናችን አስተምህሮ ጥርት ያለ ነው። ወጣ ብሎ ግን ብዙ ቦታ የሚዋዥቅ አካል ካለ በደንብ ብንያዝ እንጂ የእምነት ተቋማትን ቦታ ቢሰጣቸው፣ የትምህርት ቤት እንዲኖራቸው ቢደረግ፣ ሰው የክርስቶስ ሐሳብ ሲገባው ነው ከሰው ጋር መኖር የሚችለው፣ ሰውን እንደ ሰው ማየት የሚችለው። እንዲህ ቢያደርግ ላለው መንግስት እንዲህ ቢያደርግ፣ ይሄን ብናደርግ ተባብረን አገር ማስቀጠል እንችላለን። ሰላምን፣ ልማትን፣ ደህንነትን በተመለከተ የሃይማኖት አባቶች የመንግስት ጉዳይ ነው ብለን ዝም አለማለት። አሁን የእምነት ተቋማት ከመድከማቸው የተነሳ ፓርቲ ጥግ አድርገን የተቀመጥነን ተለጥፈን ተለጥፈን አሁን ፓርቲው እንዲህ አይነት ችግር ኢህአዴግ በዚህ አይነት ቁመና ሲደርስ መሸምገል አልቻልንም። ምክንያቱም ተሸርኩተናል፣ ገብተናል፣ ጥግ ጥግ አድርገን ይዘናል። በቃ አጋ ለይተን ተቀምጠናል። የሃይማኖት አባቶች ማዕከላዊ ብንሆን በቃ አሁን እኛ ማዕከላዊያን ሆነን ቢሆን ኑሮ አፍ እኮ ነበረ እኮ፣ መናገሩን እኮ እናውቅበት ነበረ። የሚሰማም እኮ ሰው ነበረ። ግን ሁሉም እንደ አንድ የፖለቲካ አካል ለፖለቲካው የሚያተርፈውን ነገር ይዞ የሚናገር ሆነ እንጂ አገርን ማዕከል ያደረገ ሽምግልና መስራት አልተቻለም። ብንወጣ ከየትኛውም ፓርቲ ጥገኛ ባንሆን እላለሁኝ። እኔ እንደው በመጠኑ እንደተረዳሁት በዚህ ዘመን ለዚህ ያበቃት ምዕራባውያን ቤተክርስቲያንን መቱ። እንዲህ ዝም ብሎ የድርጅት አባል፣ የድርጅት ጥገኛ፣ የእምነት አባት እንዲፈጠር አደረጉ። ስለዚህ ተኛን። ማን ይናገር? ማን አፍ አለው? ህወሓት ተው፣ ብአዴን ተው፣ ኦህዴድ ተው የሚል አባት ማግኘት አልተቻለም። ምክንያቱም ወይ ህወሓት ውስጥ አለን ወይ ብአዴን ውስጥ አለን። እኛ በቃ የድርጅት አባል ሆነናል። በቀጥታም ይሁን በተዘዋዋሪ የመንግስት የሀሳብ መስጫ ሳጥን ሆነናል። እዚህ ከዛ መውጣት አልቻለምና ብንወጣ ይችን ሀገር የሚጠቅማት እኛ ድርጅት አባል ሆነን ስንሰራ ሳይሆን ራሳችንን ችለን መሄድ ብንችል ነው። መንግስት የሚያተርፈው እንደው አሁን የብልጽግና አባል ሆነን መዋጮ እያወጣን አብረን የሀሳብ መስጫ ሳጥን ሆነን ስንሄድ አይደለም መንግስት የሚያተርፈው። በእርግጠኝነት ብልጽግና ሊያተርፍ የሚችለው ከእንዲህ አይነት ጣጣ የወጡ የሃይማኖቱን አስተምህሮ ይዘው የሚሄዱ አባቶች ሲገኙለት ነው በደንብ ማትረፍ የሚችለው። ይህ ሆኖ ቢሆን ኑሮ አሁን በትግራይና በአማራ በኩል መካከል እንዲህ አይነት ችግር ይፈጠር ነበር። አሁን እንደው እንደ ነገድም አንድ ነገር ናቸው፣ ነገደ ዮቅጣን ናቸው፣ የኢትዮጵስ ልጆች ናቸው። እነ ሳባ፣ እነ በለው፣ እነ ከለው፣ እነ ኖባ። አሁን ኢትዮጵስ እንዴት አስጠላን! ኢትዮጵያ የሚለው እንዴት አስጠላን! እንዴት አማራና ትግራይ ተባብለን መጋጨት ቻለን? በጣም የሚገርም እኮ ነው። ይሄ መካከል ላይ ድልድይ የሚሆን መሰላል የሚሆን አባት ስለጠፋ መስቀል ያሰሩ ልጆቻችን ተባሉ። በቃ ይሄ የአባት መጥፋትን ጥግ መያዝን ነው የሚያሳየውና እኔ በደንብ እንደው ከዚህ system ብንወጣ እላለሁ። እንዲህ ቢሆን ትውልድ ማስቀጠል ይቻላል። አየህ ነው እኮ አየህ ነው። የመንግስት ገለል ሲል፣ የፖለቲካው ገለል ሲል አሁን ሙስሊሙ ከክርስቲያኑ፣ ክርስቲያኑ ከሙስሊሙ ጋር አንድ ሆኖ ይሄንን ችግር መጋፈጥ ቻለ። በቃ የሉም እነሱ ሲኖሩ ነው ለካ አክራሪ ምን እየተባለ እነሱ ይቀርጹና መልሰው እዚህ ቤት አክራሪ አለ ይሉናል፣ እዚህ ቤት እንዲህ አይነት አለ፣ ጽንፈኛ አለ ይሉናል። ግን እነሱ የቀረጹት ነው። እኒህ ከፋፍለህ ግዛው እንደው የጊዜ ማራዘሚያ አይነት ስልት ሆኖ እስከ መቼ ነው የሚያገለግለው? መንግስት ሀገራችንን ከወደደ እንደው እኛን ከዚህ ነፃ ያውጣል፣ እናግዘው። ሰላምን አንድነትን በተመለከተ በደንብ አፍንሮን እንድንናገር ያድርገን እላለሁ። እኔ አሁን ወጣቶች እንደው ይሄ የመከባበሩ ባህል ቢኖረን፣ እኔ እንደው አመራርን እንደ አመራር፣ ሽማግሌን እንደ ሽማግሌ ማክበር ብንችል፣ ወጣት የሆኑ አመራሮችም ሽማግሌዎችን ቢያማክሩ፣ አንድ የ70 ዓመት ሽማግሌ ካለ የ70 ዓመት ተማሪ ማለት ነው። አንድ አመራር ምናልባት በ40 ቤት በ30 ቤት ያለው 20 ዓመት 30 ዓመት የተማረ ነው የሚሆነው። ሽማግሌ የምንለው ግን 70 ዓመት ሲኖር 70 ዓመት ተማሪ ነው። ብዙ ነገሮችን ህይወት እያስተማረው ነው የሚሄደውና እንደው ማማከር ቢችሉ ወጣት አመራሮቻችን እንዲህ ተናበን አንዲት በሆነችው ሀገራችን ላይ አንድ አይነት አመለካከት ቢኖረን ጥሩ ነው ብዬ አስባለሁ።
ብፁዕ አባታችን የመጨረሻ መልእክት የእንኳን አደረሳችሁ መልእክት እንዲያደርሱ።
እንደ ሁላችሁም ኢትዮጵያውያን እንኳን እግዚአብሔር ይህንን የጦርነት የግጭት ወቅት በተወሰነ መልኩ ለተወሰነው አሳልፎ በዓለ ልደቱን እንዲቆመን ለማክበር እንኳን አደረሰን እላለሁኝ። እንደው ከዛ በመቀጠል አሁን በጦርነት ቀጠና ውስጥ ያሉ፣ በዛ ድባብ ውስጥ ያሉ በጣም የሚጨነቁ ብዙ ኢትዮጵያውያን አሉ። አሁን ወልዲያን አልፎ ጦርነቱ የት ላይ ነው ያለው? እዛ አካባቢ ሞት አለ ማለት ነው፣ መፈናቀል አለ ማለት ነው። እኛ የነበርንበት ጦም ማደር፣ መራብ፣ መጠማት አሁን የሆነ ቦታ ላይ ደግሞ አለ ማለት ነው አልፎ። እንደው ይህንን ታሳቢ በማድረግ የመረዳዳት ባህላችንም ይጨምር እላለሁ። ክርስቶስ ራሱን የሰጠበት ቀን ነው። ራሱን ለሰው ሰጥቶ ሰው ሆኖ በከብቶች ግርግም የተገኘበት ቀን ነው። እንደዛ የተዋረደው ሰውን ፍለጋ ነውና እንደው ይሄንን ጽንሰ ሐሳብ በመረዳት በጦር ከጦር ጋር ተያይዘው በሚመጡ ነገሮች ወላጆቻቸውን ልጆቻቸውን ላጡ፣ ቀባሪ አሳዳጊ ላጡ የሰው ልጆች መድረስ በሚገባ ልክ በመድረስ በዓላችንን የበለጠ እናድምቀው፣ ትርጉም እንስጠው እላለሁኝ። እግዚአብሔር የበረከት የሰላም በዓል ያድርግልን።
በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም።
ብፁዕ አቡነ ኤርሚያስ የደቡብ ወሎና የሰሜን ወሎ እንዲሁም የከሚሴ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ለሰጡን አባታዊ መልእክት እንዲሁም በዛ የጦርነት ጊዜ ሁሉ ላሳለፉት ስላጫወቱን፣ ስለነገሩን፣ ስለመከሩን እጅግ አድርገን በተመልካቾቻችን ስም እናመሰግናለን።
እኔም ስራችሁን ያቃና እግዚአብሔር ይጠብቃችሁ እላለሁ።
አሜን። የተወደዳችሁ ተመልካቾቻችን በዚህ በመንበረ ጵጵስና ተገኝተን ከብፁዕ አቡነ ኤርሚያስ ጋር ያደረግነው ቆይታ ይሄን ይመስል ነበር። አብራችሁን ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። መልካም የልደት በዓል ይሁንላችሁ።
ኢትዮጵያ።